የሰራዊቱ ድምፅ።
ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዕለት የአንድ እንግዳ አለኝ። ከእንግዳይ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት ጠይቃለሁ።
የሰራዊቱ ድምፅ።
እንግዳዬ ኮሎኔል ደረሰ ተክሌ ይባላሉ። እዚህ ዋሽንግተን ዲሲ ይኖራሉ። በተለያየ ወቅት ኢትዮጵያን በሚመለከት፣ በተለይ ወታደራዊ ጉዳዮችን በሚመለከት በልዩ ልዩ ሚዲያዎች ላይ ተመልክታችኋል። እንግዳ እንዳልሆናችሁ ገምታለሁ። በዚህ የተነሳ ሁኔታዎችን በሚገባ ይከታተሉ እንደነበረም አውቃለሁና ኮሎኔል ደረሰ ተክሌ ስለ ኢትዮጵያ ወቅታዊ ሁኔታ፣ በተለይ ወታደር ጸጥታን በሚመለከት፣ የሀገራችን ወቅታዊ ሁኔታ ጸጥታን በሚመለከት አንዳንድ ጥያቄዎችን፣ ውይይቶች እናደርጋለን። ወታደራዊ ትንታኔዎች ይሰጣሉ። ጤና ይስጥልኝ ኮሎኔል ደረሰ ተክሌ፣ በቅድሚያ ጥሪያችንን አክብረው በመገኘቶ በእውነት ደስተኛ ነኝ። ውይይታችን ግን አንተ አንተ በመባባል ብንቀጥለው ጥሩ ነው። ምክንያቱም ሁለታችንም አንድ ኮርስ በአንድ ወቅት በወጣትነታችን ወታደር ውስጥ እንደገባን እውነት ነውና በዚህ ቅር እንደማይሎት ተስፋ ላድርግ።
አዎ፣ ይቻላል።
እሺ፣ እንደው እስቲ በመጀመሪያ እንደው የሀገራችን ወቅታዊ ሁኔታን በሚመለከት፣ በተለይ ጸጥታን በሚመለከት እስቲ አንዳንድ ሁኔታዎችን ይግለጹልን።
አመሰግናለሁ ሻለቃ አብርሃም። እንግዲህ የሀገራችን የጸጥታና የዚህ የደህንነቱ ጉዳይ በተመለከተ እንግዲህ ረጅም ጊዜ አስቆጥሯል። እንደው ከመስከን ይልቅ ወደ ተባባሰ ሁኔታ ነው ይዞ የመጣውና መስከን ሲገባው ሁኔታዎች ሁሉ ወደ ባሰ ሁኔታ የመጡበት ሁኔታ ነው ያለው። ይሄ በተለይም በውስጥም በውጭም ነው ይሄ የጸጥታ ችግራችን ያለውና በተለይ ውስጣዊ ሁኔታችን እጅግ በጣም በጣም በመጥፎ ሁኔታ ላይ ነው ያለው። ያለፈውም አሁንም ያለበት ሁኔታ በተለይም ለዚህ ለሀገራችን የጸጥታ ችግር ምክንያት የሆነው መነሻውም መድረሻውም እንደሚታወቀው ይሄ አሁን በሽብርተኝነት የተፈረጀው የህወሓት ቡድን እና የኦነግ እና የኦነግ ሸኔ የሚባል እና ሌላው ደግሞ ሶስተኛው ደግሞ ይሄ አክራሪ ጽንፈኛ ኃይሎች እነኚህ ናቸው። ከጠዋት እስከ ማታ በሀገራችን ላይ ሰላምና መረጋጋት እንዳይመጣ ከፍተኛ የሆነ ችግር ሲፈጥሩ የነበሩት እነኚህ ናቸው። እንግዲህ ዋነኛ አሁን በተለይም የዚህ የጸጥታ ችግር በተለይም አሁን ይሄ የውጭ ኃይሎችም ይዘው ከዚሁ ጋር የሚያራግቡ የሚያጦዙትም ከዚሁ ከሽብርተኛ ከዳተኛው ከዚህ ከህወሓት ቡድን ጋር የተያዘ ነው። እንግዲህ ትግራይ ውስጥ እንደሚታወቀው የዚህ ህግ ማስከበሩ ከተጀመረ ጊዜ ጀምሮ ያው ይሄ ዳተኛ አስቸጋሪ የሆነ ሽብርተኛ ቡድን ያው ተሸንፎ ተበታትኖ በየስርቻው አሁን በአሁን በተጨባጭ አሁን ያለበት በየእምነት ቤቱ፣ በየመኖሪያ ቤቱ፣ እንደዚሁም ደግሞ በየምሽጉና በየተለያየ ቦታ ተበታትኖ ነው ያለውና ይሄ ኃይል ደግሞ በጣም በቁጥር በጣም አነስተኞች ናቸው። በአብዛኛው እንግዲህ እንደሚታወቀው ገና ያኔ ማጥቃቱን ሲጀመር በሶስት ኃይል ተደራጅተው ነው ወደ ውጊያ የገቡት። የፖለቲካው ክንፍ አለ፣ የሚሊተሪው ክንፍ አለ፣ እንደገና ደግሞ የመረጃ ደህንነት አለ እና በዚህ ሁኔታ ተደራጅቶ ነው የገባ። አሁን በአብዛኛው እዚህ አሁን በቆላ ተንቤ ውስጥ ያለ የዚህ የትርፍራፊው ኃይል ያለው የወታደራዊ ክንፉ ነው። ወታደራዊ ክንፉ በአብዛኛው አሁን ባለኝ መረጃ ከቀደም ሲል ከነበረው ከጥቂቶቹ በስተቀረ ግማሹ የተያዘ አለ፣ ታችኛው እርከን ያሉ በአብዛኛው ተይዘዋል። በዋነኛነት አሁን በከፍተኛ አመራር ደረጃ ያሉ ሰዎች አሉ። ለምሳሌ እነ ጻድቃን አሁን የእዙ ዋና ኮማንድ እንደ ኮማንድ ሆኖ የቀረበ ነው። ባለፈው ራሱን አለሁ ብሎ ቀርቧል። እነ ታደሰ ወረደ ወደ 20 ሜጀር ጀነራሎች አካባቢ አሁንም እዛ አካባቢ በየቦታው ተበታትነው ይገኛሉ። እንግዲህ በዋናነት ይሄ ብቻ አይደለም። አሁን የጸጥታውን ችግር የትግራይን ከፍተኛ ችግር እየፈጸሙ ያሉት ይሄ ቀደም ሲል በዚህ በወጣቶቹ ማለትም ልምድ የሌላቸው በውሃ ጥም በረሃብ ተሽመድምዶ ወደ ቤት የገባ ኃይል አለ። በጣም በከፍተኛ በተለይም በትላልቅ ከተማዎች ውስጥ እነሱ ናቸው አሁን ይሄ ከፍተኛ የሆነ በትግራይ ውስጥ እንዳይረጋጋ እያደረጉ ከፍተኛ የሆነ ችግር የሚፈጥሩ እነሱ። ለምሳሌ በመቀሌ፣ በዚህ በትልልቅ ከተማዎች ውስጥ፣ ማነው በአድዋ፣ በአክሱም፣ በአዴግራት፣ በእነኚህ እና ቆላ ተንቤን ራሱ በዚህ በሀገረ ሰላም አካባቢ በየከተማ ውስጥ ተሰግስጎ ያለ፣ ልብሱን አውልቆ መሳሪያውን ደብቆ የገባ ኃይል አለ። ያ ኃይል ነው አሁን ትልቅ ችግር የፈጠረ ያለው። እነኚህ ጫካ ያሉት በየስርቻው ተወሽቀው ራሳቸውን ለነፍሳቸውን ለማቆየት ነው። አሁን እንቅስቃሴ እያደረገ ያለው አንደኛ የሰራዊቱን ልብስ እና የፖሊስን ልብስ እየለበሱ፣ መሳሪያ እያወጡ፣ ደፈጣ እያደረጉ፣ ግድያም አፈና ሁሉ የሚያደርጉ እነሱ ናቸው። እና ይሄ ትልቅ ችግር በትግራይ ውስጥ ፈጥሮ ያለ ይሄ ኃይል ነው። ይሄ ወጣቱ ኃይል፣ ይሄ ቅድም ያልኩ ኃይል ይሄ ቆላ ተንቤን ውስጥ ያለውና በየቦታው ያለ ከሰራዊቱም አካባቢ በዛ ውስጥ ስላለ እሱ ይሄን ያህል ብዙም አልፎ አልፎ በእነዚህ በትላልቅ ከተማዎች መገናኛ ላይ እያደፈጠ ጉዳት ያደርሳል። የደፈጣ ውጊያ እያደረገ ነው። ይሄ ኃይል ዋናው ትልቁ አሁን ትግራይ ውስጥ ትልቅ ከፍተኛ ችግር እየፈጠረ ያለው በየከተማው የገባው ኃይል ነው። ይሄ የልዩ ኃይሉ፣ ወጣቱ፣ ሚሊሻው ከዚህ በፊት የነገ በየቦታው ገብቶ፣ እንደውም እኮ በቅርብ ጊዜ በዚህ በአዲሱ አስተዳደር ውስጥ ሁሉ ገብተው ሲሰሩ ቆይተው፣ ሲያቀብሉ፣ ብዙ ነገሮች ሲሰሩ ቆይተው መጨረሻ ላይ ወደ ስድስት የሚሆኑ የፌዴራል ፖሊስ አባላት ገብቷል ወደ ጫካ ወደ ተመልሰው። ስለዚህ አሁንም ይሄ መዋቅራዊ ነው። ይሄ መጥራት ያለበት ጉዳይ ነው እና ይሄ አዲሱ መስተዳደር ይሄን ነገር ካላጠራ፣ በየከተማው ያሉትን ነገር ካላጠራ ይሄ ችግር አሁንም እየቀጠለ ያለመረጋጋቱን የሚያጦዘውም ይሄ ነው እና መንግስት በዚህ ላይ አጥብቆ ሊሰራበት የሚገባ ጉዳይ ነው።
አዎ፣ ምንድን ነው ኮሎኔል፣ በእውነት ብዙ ነገሮች እንሰማለን ከተለያዩ አቅጣጫዎች ጸጥታን በሚመለከት። ይሄ ጸጥታ ማስከበር ከተጀመረ almost 7 ወር ሆኖታል። በ7 ወር ውስጥ ለምንድን ነው ይሄ ችግር ያልተቀረፈው? ችግሩ ከመንግስት አኳያ ነው ወይንስ የጠላት ኃይል ከፍተኛ በመሆኑ ነው? ይሄንን በሚመለከት ምን ማለት ይቻላል?
በጣም ጥሩ ጥያቄ ነው። ይሄ መሰረታዊ ጥያቄ ነው። እንግዲህ ይሄ የህግ ማስከበሩ ከተጀመረ ረጅም ጊዜ ወስዷል። ዋናውን ውጊያ በአጭር ጊዜ አልቆ እነኝህን የትርፍራፊውን በየጫካው በየዋሻው ተበታትነው ያለውን ኃይል የመያዝ ለምን ተሳነ? የሁሉም የኢትዮጵያኖች ጥያቄ ነው። ለምን፣ በምን ምክንያት እንደዚህ ተራዘመ የሚለው ነገር የሁሉም ጥያቄ ነው። ይሄ በሁለት ምክንያቶች ይሄ እንዲራዘም ያደረጉ ምክንያቶች አሉ። አንደኛው መጀመሪያውኑ እነሱ ከዛ ከዋናው መቀሌ ሲለቁ፣ ከዋናው ከምሽጋቸው ሲለቁ ወስነው ነው ወደ ጫካ የገቡት። ወደ ጫካ ሲገቡ የደፈጣ ውጊያ ወይ ደግሞ ሽምቅ ውጊያ እናደርጋለን ብለው ነው በግልጽ የወጡት። ሲወጡ ደግሞ በደንብ አቅደው ነው፣ ዝም ብሎ አይደለም የተበተኑት። ከገቡ በኋላ ደግሞ ኃይላቸውን ቀጥታ በስልታዊ ማፈግ አድርጎ ወደ ጫካ የገቡት ብዙ ይዘው ነው የገቡት። እንግዲህ የመረጃ ክፍተት አለ እዚህ ጋር። እኔ በተደጋጋሚ በመከላከያ አካባቢ ሲነገር ሰማለሁ። በመቶ ደረጃ ሁሉ የለም እየተባለ ብዙ ነገር አይደለም፣ አልነበረም። እነሱ ኃይላቸውን በአብዛኛው ትልቁን ይዘው ወደ ጫካ የገቡት በየቦታው ተበታትነው በየዋሻ ውስጥ ገብተው ተደብቀው ከርመው መጨረሻ ላይ እንግዲህ አሁን አለን ብለው የወጡበትን ሁኔታ ማሳያ ነው። ስለዚህ አሁን ይህን አሳር ያደረገው አንደኛ የውጊያው ባህሪ ነው። የውጊያው ባህሪ ማለት ምንድን ነው? የሽምቅ ውጊያው። የሽምቅ ውጊያ ከባህሪው መጀመሪያ ከስሩ ካላደረግከው እጅግ በጣም አደገኛ ነው። ከስሩ ከምንጩ ማድረቅ ነበረብን። ስለዚህ አሁን ከህዝብ ጋር እንዳይገባ ከመጀመሪያ ጀምሮ፣ መጀመሪያ ገና ቆላ ተንቤን እንደገቡ ያን ጊዜ ሰራዊቱ እንደከበባቸው ወደ ህዝብ እንዳይቀላቀል ትግል ማድረግ ነበረባቸው። እዛ ውስጥ ገብቶ ማስቆም ነበረባቸው። አሁን ከህዝብ ጋር ከገባ በኋላ እጅግ በጣም አደገኛ ያደረገው ይሄንን የሽምቅ ተዋጊ ከህዝብ ጋር ከገባ ከህዝብ ጋር ለመነጠል በጣም እጅግ አደገኛ ነው። አንዱ እንደዚህ ያጓትተው አንዱ ይሄ ነው። ሁለተኛው ደግሞ የመልክዓ ምድሩ ሁኔታ እጅግ በጣም አስቸጋሪ ነው። እኔ በአካል በደንብ አውቀዋለሁ።
ኮሎኔል፣ እሱ ይታወቃል። የመልክዓ ምድሩና አሁን የገለጽከው ነገሮች ሁሉ ይታወቃል። በቀድሞ መንግስት ጊዜ የነበረውን ውጊያና እንቅስቃሴ እናውቀዋለን። መልክዓ ምድሩ ይሄ ነው። ትልቁ ችግር ምንድን ነው? ልዩነት ምንድን ነው? በፊት የነበረው በነቼ ጉቬራ ወይም ከ60ዎቹ ጊዜ የነበረው የደፈጣ ውጊያና አሁን የተለያዩ ናቸው። ዛሬ በድሮን ደረጃ የታጠቀ መንግስት ነው። ሁለተኛ ነገር ደግሞ ሌላው ጥያቄ ሰዎች የሚያነሱት ይሄን ሁሉ አይሮፕላን ሁሉ ነገር እያለው ይሄንን የጎሬላ ውጊያ ወይም እንቅስቃሴ ነገ ከነገ ወዲያ ከፍተኛ ደረጃ ላይ የሚደርስበት አይነት ሁኔታ ይታያል። እነ ጻድቃን ወጥተው የሚፎክሩትን ፉከራ እናያለን። ይህን ያህል ኃይል አለን፣ በክፍለ ጦር ኃይል አለን እያሉ እየጨፈሩ ነው ያሉት። እና መንግስት በሱ በኩል በደህንነትና በጸጥታን በሚመለከት በ intelligence አቀራረብ በኩል ያለበት ችግር አለ ወይ? ሌላው ደግሞ የምንመለከተው ህብረተሰቡ ምግብ ይመግባቸዋል። እነዚህ ሰዎች አቅርቦታቸው ከየት ነው? እንደ ድሮ ስኳር እየበሉ የሚሄዱ እንትኖች አይደሉም። በድሎት ለረጅም ጊዜ በከተማ ውስጥ ውስኪና የመሳሰሉት ትልቅ ህይወት ይኖሩ የነበሩ ሰዎች ናቸው። ህዝቡ ካልሰጣቸውና ህዝቡ ውስጥ ካልገቡ እነዚህ ሰዎች survive ሊያደርጉ አይችሉም። እንኳን 7 ወር አንድ ወር መቀመጥ አይችሉም። እና ይሄንን በሚመለከት ብዙ ጥያቄዎች ያስነሳሉ በእውነት። እና እንዴት ታየዋለህ ይሄን?
አዎ፣ አሁን ቅድም ያልኩ እነኚህ መሰረታዊ ነገሮች እንደዚህ አስቸጋሪና ፈታኝ ያደረገው እስካሁን እንደዚህ ሊራዘም የገባበት ዋና ምክንያት አንደኛ ቅድም ያልኩ ሽምቅ ተዋጊው ደፈጣ እያደረገ በየቦታው በየስርቻው ያለው ከህዝብ ጋር መቀላቀሉ አንዱ ትልቅ ችግር ይሄ ነው፣ አንዱ ማሳያ። ሁለተኛው ደግሞ የመልክዓ ምድሩ አቀማመጥ። እነሱ ከዚህ በፊት፣ ዛሬ አይደለም፣ በ1960 70 አካባቢ ከዚህ በፊት በአራት አጼ ዮሐንስ አራተኛው ጊዜ እነኚህ አማጽያን በዛ አካባቢ ነበር መሽገው የነበሩ። ከዛ በኋላ ደግሞ ህወሓት ራሱ በ70 ዓመተ ምህረት አካባቢም እዚሁ አካባቢ ነው የመሸጉ እና ቦታውን በሚገባ ያውቁታል። ስለዚህ ለእነሱ advantage አለው፣ የመሸሻ፣ የመጠጊያ፣ የመሄጃ ይሄን ቦታ ስለሚያውቁት ይሄ አመቺ ሆኗል። ይሄ ነው አንዱ እንትን ያለው። ሌላው ሶስተኛው ደግሞ ትልቁ ችግር የ special operation የምንላቸው አለ። ልዩ የውጊያ ሁኔታዎች የምንላቸው ለምሳሌ የተራራ ውጊያ፣ የጨለማ የሌሊት ውጊያ የሚባል ነገር አለ። ይሄ የተራራ ውጊያ ራሱ ጥልቀት ያለው እውቀት ይፈልጋል። ዝም ብሎ አይደለም። እንደዚህ እንደ regular ወይም መደበኛ ሰራዊት የሚዋጋበትም አይደለም። ይሄ ሽምቅን ጸረ ሽምቅ ኃይል አደራጅተህ ነው ይህን የምታጠቃው እንጂ regular army አደራጅተህ ሆ የምትልበት አንተ ትጠቃለህ እንጂ እነሱ አይጎዱም። ስለዚህ ይሄ መንግስት ማድረግ ያለበት አንደኛ የ leadership ኡ የአመራሩ ራሱ በዚህ በኩል ችሎታ ጥልቀት ያላቸው በዚህ በተራራ ውጊያ፣ በበረሃ ውጊያ እነዚህ ለየት ያለ ውጊያ ያላቸው አመራሮች ይሄንን ሁኔታ ሊጠቀሙበት ይችላል። ጥልቀት እውቀት ይፈልጋል፣ ብልሃት ይፈልጋል፣ ጥበብ ይፈልጋል። ይሄንን ካደረገ እነኚህ ይሄን ያህል ሊቆዩ አይችሉም። አንደኛ መረጃው ራሱ ቅድም እንዳልኩ መረጃ ክፍተት አለ። መረጃ በእያንዳንዱ ህዝብ እኮ ከህዝብ ጋር ነው የሚሰራው ሰራዊቱ። ስለዚህ ሰራዊቱና ህዝቡ ከተገናኘ ህዝቡ ደግሞ ያውቃል የት ቦታ እንዳሉ። ስለዚህ ይሄንን በደንብ አንድ ላይ እጅ ተጨባብጦ መስራት አለበት ሰራዊቱ፣ የጸጥታ ኃይሉና ህብረተሰቡ እዛ አካባቢ ያለው አብሮ በጋራ መስራት አለበት። ካልሰራ አስቸጋሪ ነው የሚሆነው። ቅድም እንዳልኩ ህዝቡ ውስጥ ገብቷል። አሁን አየህ ህወሓት ይሄ ሽብርተኛ ቡድን ከህዝብ ጋር ተቀላቅሎ ያንን ለመነጠል ይከብዳል። ስለዚህ መንግስት አሁን ማድረግ ያለበት የመጀመሪያ በአጠቃላይ የሀገሪቷን የውስጥ ችግር መፍታት አለበት። ይህን ካልፈታ አሳራችን ይበዛል። ስለዚህ አሁን ጻድቃን አሁን ሰሞኑን ወጥቶ ለምን ወጣና ዛሬ ምን አግኝቶ ነው ወጥቶ ለምን ወጣ የሚለው ነገር እንትን ማድረግ ያስፈልጋል። በእርግጥ እነሱ በሰጡን አጀንዳ የእነሱን ይዘን መናገር ሳይሆን መንግስትም የጻድቃን ወጥቶ የተናገራቸውን ነገሮች ይዞ በደንብ ሊሰራበት ይገባል እላለሁ። ዝም ብሎ የሚታይ ነገር አይደለም። ዋናው ትልቁ እሱ የመጣበት መንገድ ይሄ የሴራ ፖለቲካን ቀቅሎ ነው ይዞ የመጣው እና አለን እንደ ዱቄት ተበትናችኋል መሰብሰብ አይቻልም የሚለው ነገር እኛ ዱቄት አይደለም፣ ይኸው አለሁ አለን እኛ ዋናዎቹ ዲዛይነሮቹ አለን የሚል መልእክት ለትርፍራፊው ኃይል ማለት ነው ለውጭም ውስጥም ላሉ ይሄንን ለማሳየትና የሞራል ስንቅ እንዲሆን ነው የመጣው። እሱ ሌላ ዓላማ የለውም። ከሚገርም ነገር ምንድን ነው ያለው? በአሁን ሰዓት ደረጃ ያለን ኃይል በኮርና በክፍለ ጦር ነው የሚላል። እንዴት ያለ ቅጥፈት ውሸት እንደሆን ተመልከት። ለምሳሌ ኮር የሚባል እኮ እንደምታውቀው ከ4 እስከ 6 ክፍለ ጦር ያለው ነው። እንደገና ክፍለ ጦር የምትወስድ ከ10 እስከ 15 ሺህ ሰራዊት ያለው ነው በትንሹ። እነሱ በ5 ሺህም በ6 ሺህም እንትን ሊሉ ይችላል። ይሄ ኃይል እኮ መርፌ አይደለም፣ ያ ሰራዊት የማይታይ ሰራዊት ነው፣ ይንቀሳቀሳል፣ ብዙ ነገር አለ እና የት ቦታ እንዳለ ይሄ የፕሮፓጋንዳ አለለም አለን ለማለትና ሌላው ለዚህ ለፈረደበት ለትግራይ ወጣት በየጊዜው እየመጣ ከዚህ በፊትም 17 ዓመት የትግራይን ወጣት ጨርሰው ነው የመጡት። አሁን ደግሞ ዳግም የትግራይን ህዝብ ወጣቱን አሁን ሰሞኑን እንደሚታየው ወጣት ህፃን ልጆች ናቸው እያሰለፏቸው እና ይሄንን ዳግም ዳግም እልቂት ለማምጣት እንጂ ሌላ የሚያደርጉት ነገር የለም።
እውነት ነው ኮሎኔል፣ እሱ ላይ ችግሮች አሉ። እኔ እንደሚታየኝ ብዙዎች የሚናገሩት ነገር ነው። የትግራይ ህዝብ ሹም ሆነው የተቀመጡ አሉ። በዚህ መንግስት በተለያዩ ሴክተሮች እናያቸዋለን። በቴሌቪዥን መስታወት እየቀረቡ የሚናገሩ ልጆች፣ የሚናገሩ ሰዎች፣ ባለስልጣኖች በትክክል ስራቸውን ይሰራሉ ብለን ምንለው እንዴት ነው? ህዝቡን ከመንግስት ጋር አንድ ላይ ሲያዋህዱና ከነዚህ ከጁንታዎች ጋር ሲነጥሉ መነጠል መቻል ነው። ድሮ በእኛ ጊዜ እናውቃለን። የተለያዩ ፖለቲካ ሰራተኞች በየህብረተሰቡ ውስጥ ገብተው አዲሱን መዋቅር ያስተዋውቁ ነበር። ህዝቡን ወደ መንግስት እንዲሄድ የማድረግ ብቃት ያላቸውን ሰዎች መመደብ ያስፈልጋል። ድክመት ያለባቸውን ሰዎች መነሳት አለባቸው። እንደዚህ እስካልሆነ ድረስ እንደው ጊዜ ገዝተው አሁን ነገ ከነገ ወዲያ የምርጫ ወቅት ነው፣ ጥቂት ቀናት ነው የቀሩት። ይሄን አጋጣሚ ተጠቅመው ብዙ chaos ሊያደርጉ ይችላሉ። ነገር ግን እነ ጻድቃን ቅድም እንደተነገረው እነ ጻድቃን የሚናገሩት ንግግር ለማስፈራራት ነው። ወያኔ ውሸት የሚታክተው አይደለም። በአንድ አይሮፕላን፣ የደርግ አይሮፕላን መታ ወፍና እንትን መታች፣ አንድ ዶሮ ገደለች እያሉ የሚቀልዱ የሆኑ ሰዎች ናቸው። እና ይሄንን በተመክሮ እናውቀዋለን። ዛሬ ግን መንግስት በፕሮፓጋንዳ ብቻ ሳይሆን በቦታው ላይ የበላይነቱን ማሳየትና መምታት ያስፈልጋል የሚል እምነት አለኝ።
ምን መሰለህ፣ ሌላው አንዱ ትልቁ ነገር እንግዲህ ይሄ የሽብርተኛ ቡድን ይሄ የውሸት ፋብሪካ አለው፣ ትልቅ ፋብሪካዎች አላቸው እና ከዛ እያወጡ ለምሳሌ አሁን ሰሞኑ ያቀረቡትን ልንገርህ፣ የኬሚካል ጦር መሳሪያ መንግስት ተጠቅሟል የሚል አውጥተዋል። የውጭ ጋዜጠኛ ሁሉ ነው ያወጣው። እነሱ ይሄንን ሆን ብለው እነኛ የውጮቹ ምናልባት concept ኡ ሊያውቁት ይችላሉ። ለመሆኑ ራሱ የኬሚካል የዚህ NBC የምንላቸው ነገሮች አሉ። Nuclear፣ biological እና ኬሚካል የሚባሉ የጦር መሳሪያዎች አሉ። እነኚህ ጅምላ ጨራሽ መሳሪያዎች የምንላቸው እና ከነኚህ ውስጥ አንዱ የኬሚካል ነው። ይሄ ኬሚካል ደግሞ በተለያየ መንገድ ነው የሚተኮሰው። በፈሳሽ መልክ አለ፣ በ liquid መልክ አለ እና አሁን ባለፈው ትግራይ ውስጥ ተለቋል ብለው ያቀረቡበት ትልቅ ውሸት ነው። እና ያ መሳሪያ መንግስት ከተጠቀመ በኋላ አንድ ሰው ነው የተጎዳ ብሎ አንድ ሰው ነው ይዘው ነው የቀረቡት።
እነሱ የሚተኩሱት እኮ እሳት ነው እኮ። እነሱ የሚተኩሱት እሳት እስከሆነ ድረስ በዚህ መሳሪያ ግደሉን፣ በዚህ መሳሪያ እንግደላችሁ የሚባል ነገር የለም። በጦርነት ወቅት ጠላት ጠላት ነው። ጠላት ምንጊዜም ጠላት ነው። ስለዚህ መንግስት በፈለገው አይነት መልኩ ያንን ጠላት፣ ጸረ ኢትዮጵያ የሆነ ኃይል መምታት አለበት። ይሄ መደራደርም አስፈላጊም አይደለም።
አዎ፣ እንግዲህ ምን መሰለህ፣ እዚህ ላይ ይሄ የኬሚካል ጦር መሳሪያ በዓለም ደረጃ የተከለከለ ነው። ማን ምን እንዳለ ሁሉ በደንብ የታወቀ ነው። ኢትዮጵያን በዚህ ጉዳይ ፈርማለች እንትን ማለት አንድ። ሁለተኛ ደግሞ በ stock እንትኑ ማነው በዚህ በዲፖ ውስጥ የለም። እኛ እንደዚህ ያለ የኬሚካል መሳሪያም የለም ኢትዮጵያ ውስጥ። የሌለ ውሸት ፋብሪካ እየፈበረኩ የሚያደርጉትን ነገር ነው በውሸት። አንድ የኬሚካል አሉ። ሁለተኛው ደግሞ አንዱ ትልቁ በረሃብ ገበሬ እንዳያርስ መንግስት አድርጓል እያሉ የሌለ ነገር፣ 1600 ሴቶች ተደፍረዋል እያሉ በኢትዮጵያ ሰራዊትና በኤርትራ ሰራዊት ነው የሚሉት። በነገራችን ላይ አንድ ነገር መታወቅ ያለበት ስለ ሰራዊቱ፣ አንተም እኔም ማሰልጠኛ ቦታ ሆነን የተማርነው እውቀት አለ። ከዛ በተረፈ ደግሞ በተግባር ደግሞ ወደ ስራ ስንሰማራ ደግሞ ያየነውም አለ። በተግባር በውጊያ አካባቢ ሰራዊት አንደኛ የኛ ሰራዊት፣ ማንኛውም ሰራዊት አሁን በአብዛኛው የኛ እንደው እንደ ምሳሌ ልውሰድ፣ ከገበሬ የሚመጣ እንትን ነው፣ ሰው ነው፣ ከገበሬ ነው። ከዛ ከገበሬ የሚመጣ ሰራዊት ደግሞ በደንብ ተቀርጾ የመጣ ነው፣ ፍርሃ እግዚአብሔር ነው። ከዛ ከመጣ በኋላ ደግሞ በመደበኛ መሰልጠኛ ውስጥ በወታደራዊ ትምህርትና ስልጠና ውስጥ ሲወስድ የሚሰጠው ስልጠና በጣም ጥልቀት ያለው ነው። ማድረግ የማይገባውን የሚያደርገውን ይሄ ሁሉ በሚገባ ሰልጥኖ ነው የወጣው። እንደገና ደግሞ አሁን በዚህ በጦርነት አካባቢ እያንዳንዱ ሰራዊት ማድረግ የሌለበትን በኪሱ ይዞ ነው የሚሄደው። በመሰረቱ አሁን ውጊያው ላይ ያለውም እኔ ከዚህ በፊት የማውቀውም በስልጠናም ሳስተምርም ሳሰለጥንም ይሄ እቺ Booklet ነገር ማድረግ የማይገባው ነው።
Booklet ነገር።
ካደረገ አሁን እንደዚህ ያለ የመድፈር የምናምን ካደረገ ይረሸናል። ታስታውሳለህ፣ በደርግ ጊዜ እንደዛ ያለ ነገር ነው። አሁንም ደግሞ ለህግ ይቀርባል እንዲህ ካደረገ። አሁን ለምሳሌ ጥቂት ሰዎች መከላከያ ማን ነው ራሱ መከላከያ ያቀረባቸው ወታደሮች አሉ። እነሱ አሁን ተለቅመው ይሄን ድርጊት አድርጓል ብሎ አቅርቧል። በጣም ጥሩ ነው። ይሄ ነው መሆን ያለበት። እነኚህ ግን መላውን ሰራዊት እንትን አይወክሉም። ምልህ ሁሉም ንጹህ ነው ማለት አይቻልም። ከዛ ውስጥ አሉ ብዙ እንክርዳዶች አሉ። ስለዚህ መታወቅ ያለበት ይሄ በ international ሕግ ውስጥ ማንኛውም የሀገር መከላከያ ሰራዊት መጀመሪያ በስልጠና በእንደዚህ ያለ ነገር እንዳይሰማራ በሚገባ ስልጠና ይሰጥበታል። ከዛ አልፎ ጥፋት ሲያጠፋ ለሕግ የሚቀርብበት ነው። ስለዚህ አሁን ይሄንን ልክ ሰራዊቱን እንደ መጥፎ እንትን አድርገው ያው እንደ ውሸት አንዱ ይሄ ነው ያደርጉ። ሌላው
እዚህ ላይ ይቅርታ፣ እዚህ ላይ ሰራዊቱ አሁን ያለው ሰራዊት በትግራይም ወገን ሆኖ የሚዋጋው፣ ከጁንታው ጋር ሆኖ የሚዋጋውም ሰራዊት፣ አሁንም ያለው ሰራዊት እኮ ላለፉት 30 27 ዓመታት አንድ የኢትዮጵያ መከላከያ ሰራዊት ሆነው የነበሩ ሰዎች ናቸው። በዚህ መካከል የተፈጠረ ነገር የለም። ነገር ግን ከዚህ ከ7 ወር በ7 ወር ውስጥ እዚህ ያሉትን የኢትዮጵያ መከላከያ ሰራዊት አባላትን ክፍሉ ወይም መሪዎቹ በሚገባ አሰልጥነዋል ወይ? ወታደራዊ ስነ ምግባርን አስተምረዋል ወይ? ሌላ ጥያቄ ነው። እነዛም ደግሞ የውንብድና ትምህርት ያስተምሯቸዋል። ጥንካሬን በሚመለከት ኢትዮጵያ ላለፉት 27 ዓመታት ምናልባት ሶማሌ ሄደው ነው የተወሰኑ ግሩፖች ሄደው የተዋጉት፣ ዳርፉር ሄደው ተዋጉ እንጂ ቁጭ ብለው training ያደርጉ የነበሩ ሰራዊቶች ናቸው። በአብዛኛው በወያኔም አለኝ የሚለው ክፍለ ጦር ወይም ኮር እዚህም ያለው ሰራዊት ያለ ነው። በኃይል አሰላለፍ ደግሞ በምንመለከትበት ጊዜ ቅድም እንደተናገርኩት መሳሪያም አይሮፕላንም ድሮንም የተለያዩ ዘመናዊ መሳሪያዎች የታጠቀ ኃይል የኃይል የበላይነት ያለው ነው። በፕሮፓጋንዳ በጣም ተበልጠዋል። ይሄ የኢትዮጵያ መከላከያ ሰራዊት ፕሮፓጋንዳ እና እንትን የተበለጠ ነው ይመስለኝ። ይሄንን በሚገባ ማጤን ያለባቸው ይመስለኛል። ምንድን ነው ህብረተሰቡን እንዴት ነው የምንቀሰቅሰው? አሁን ያሉትን እኛ ውጭ ሆነን የሰራዊቱ ድምፅ ብለን እንቀሰቅስ የለም እንደ እዛ አገር ቤት ያለውን ሰራዊት፣ የወያኔ ሰራዊት ህዝቡን እንዳትገድል እያልን አለም የምንጮህ የነበረው? ዛሬ ኢትዮጵያ ውስጥ ያለው ሚዲያ፣ የሰራዊቱ ሚዲያ በትክክል ስራውን በተግባር ያከናውናል ወይ? ከቀድሞ እኮ ትምህርት ይገኛል። ቀደም ሲል እኮ ታጠቅ ጋዜጣ ምናምን የሚባል በእኛ ጊዜ በጣም እሳት እሳት የላሱ ልጆች፣ ጎበዝ የፖለቲካ ሰራተኞች የነበረውን እንትን ያስረዱ ነበር። ዛሬ ያ ነገር መደረግ አለበት። ዛሬ በአብዛኛው እኔ ወደ ፖለቲካ መስመር ይሄ ወደ ጎሳ ምናምን አይነት ጨዋታ ውስጥ የተገባበት ወቅት በመሆኑ ይሄን ያዘናጋል የሚል እምነት አለኝና በዚህ መልኩ መንግስትም የራሱን እርምት መውሰድ አለበት። ትክክለኛ ያልሆኑ ሰዎች በሲቪሉም አካባቢ በትግራይ አስተዳደርም ያሉት ሰዎች መታየት አለባቸው። በትክክል ስራቸውን ይሰራሉ ወይ? በትክክል ተግባራቸውን ይፈጽማሉ ወይ? ይሄ መታየት አለበት። ይሄ ነው እኔ የኔ ሀሳብ።
አዎ፣ ትክክል ነው። እንግዲህ ዋናው ምንድን ነው አሁን የመጣው የዚህ የሽብርተኛው ቡድን አባላት ከውጭም ከውስጥም ሆነው ይሄ የውሸት ፋብሪካ አላቸው። ከዛ እያወጡ በየጊዜው የተለያየ ውሸት እያደረጉ ይሄን ውሸታቸውን ደግሞ ለአሜሪካ ለኢሮፓያን ሁሉ አስጨብጠው እነሱ ደግሞ በኢትዮጵያ ላይ ትልቅ ጫና እያደረጉ ነው ያሉት። እና ይሄንን ለማምከን ደግሞ መንግስት መጀመሪያ አካባቢ ምንም አይነት ምላሽ አይሰጥ ነበር። አሁን የተሻለ ሁኔታ ነው እኔ የተረዳሁት ከበፊቱ ቀደም ሲል ከነበረው። በተለይም የዚህ የዲፕሎማሲው ሁኔታ በጣም እጅግ ክፍተት ነበረው። አሁን ግን እየተንቀሳቀሰ ጥሩ አንዳንድ ሁኔታዎች የሚታዩ አሉ። አንዱና ትልቁ ነገር የኛ የኢትዮጵያኖች በጽናት መቆም ለዓለም ሕዝብ በእውነት ትልቅ መልእክት ያስተላለፍ ይመስለኛል። አንዱም ተጨባጩ ሰሞኑን ምርጫ አታደርጉም ብሎ የአሜሪካ መንግስት እንትን ያደረገን ነበር። ዛሬ ግን ምርጫው መካሄድ አለበት፣ ግን ከምርጫው በኋላ ግን ተነጋገሩ የሚል ነገር መጥቷል። ይሄ ጥሩ ነው። ምክንያቱም የእኛ ጸንተን እኛ ማንም አንበረክከንም፣ ለማንም አንበረከክም፣ ባህላችንም አይፈቅድም የሚል መንግስትም ህዝብም አንድ ላይ በጋራ በመቆሙ ምክንያት አሁን እንደዚህ ያለ ፍንጭ አይተናል። ነገ ተነገ ወዲያም ደግሞ ይሄንን በእንደዚህ ያለ መቀጠል አለብን እኛ፣ ምክንያቱም ራሳችንን እናውቃለን። የእኛ ችግራችን ድህነት ነው፣ ሌላ ነገር የለም። በድህነታችን ነው እንትን የምንለው። ስለዚህ አሁን በዚህ በጸጥታ ኃይሉ አካባቢ መንግስት ሊሰራ የሚገባቸውን ስራ መስራት አለበት። አሁን የትግራይን አነሳን እንጂ በማን ነው በዚህ በመተከል እንደገና ደግሞ በወለጋ አካባቢ ኦነግ ሸኔ እየሰራ ያለው አሁንም አላቆመም። በእርግጥ ከበፊቱ ትንሽ የተሻለ ቢሆንም አሁንም ከፍተኛ ትላንት ትላንት ወዲያ በርካታ የኦነግ ሸኔ አባላት ተደምስሰዋል። ጥሩ ነው። በእንደዚህ ያለ መልክ ሁኔታው ከተሄደ ምናልባት እንግዲህ ወለጋ አካባቢ ምናልባት የጸጥታ ጉዳይ እየተረጋጋ ይሆናል ብዬ አስባለሁ። ይሄ መቀጠል አለበት። መተከልም እንደዚሁ ነው። እንግዲህ በሁለቱ በመተከልና በወለጋ አካባቢ የተሰማራው የጸጥታ ኃይል በጣም እጅግ እጅግ በጣም ጥሩ ስራ እንደሚሰራ አውቃለሁ። ይሄ መቀጠል አለበት። ሌላ መንግስት በዚህ ጉዳይ የጸጥታ ኃይል ምንጊዜም ይሄ በጣም sensitive የሆነ በጣም ተደጋግሞ የሰዎችን የሚያርዱበት አካባቢ በምንም መልክ የጸጥታ ኃይል ከዛ መነሳት የለበትም። እዛ ያ ሲነሱ ነው እነሱም ጥናት ማነው መረጃ ስላላቸው እየመጡ ሰውን የሚያርዱ። ስለዚህ አሁን ቦታዎቹ በደንብ ይታወቃሉ። አሁን የጉራ ፈርዳ የሚባል በደንብ ይታወቃል። መተከልም አካባቢ ያለ ይታወቃል። ወለጋ በጣም ተደጋግመው ብዙ ብዙ ሰዎች የሚታረዱበት የተገደሉበት ቦታ ይታወቃል። ስለዚህ ቦታ በቋሚነት የጸጥታ ኃይል መኖር አለበት ይሄ እና ይሄን በደንብ መንግስት ሊሰራበት ይገባል። የዚህ የትግራይን ጉዳይ በተመለከተ አሁንም ይሄ ጫካ ያለው በነ ጻድቃን የሚመራ ኃይል አለ። እነሱም የት ቦታ እንዳለ አሁን ቴክኖሎጂ እኔ እርግጠኛ ነኝ እጃችን ላይ አለ ብዬ አስባለሁ። የሚጠቀሙበት ከኢትዮጵያ ቴሌኮሙኒኬሽን ውጭ በሆነ የሳተላይት እንደሚጠቀሙ ይታወቃል። ስለዚህ ይሄንን በቀላሉ መስዋዕትነት ሳንከፍል አሁን ባለው ቴክኖሎጂ ተጠቅመን እነኚህ ሰዎች ያሉበትን ቦታ indicate የሚያደርግ መሳሪያ አለ። በዛ መጠቀም መቻል አለበት።
ጊዜ ነው ኮሎኔል፣ ጊዜ ወሳኝ ነው። እያንዳንዷ ቀን መጠቀም ይኖርበታል መንግስት። በተለይ እነዚህን ሰዎች፣ እነዚህን ጸረ ኢትዮጵያ ኃይሎችን መንግስት መጠቀም አለበት። ሰዓቱን መጠቀም አለበት። እጁ ላይ ነው ሁሉ ነገር ያለው። ዛሬ እነዚህ ሰዎች የሚጠብቁት ይቼ የምርጫዋን ሰሞን ግርግር ለመፍጠርና ድምፅ ለማግኘት የሰውን ስነልቦና ለመስለብ ነው የሚሯሯጡት። መንግስት ምን እያደረገ ነው አላውቅም፣ ግን ጥንቃቄ አድርጎ እነዚህን ነገሮች መስመር ማስያዝ መቻል አለበት። ከጊዜ ጋር ከሰዓት ጋር። ታስታውስ እንደሆነ በቀድሞ መንግስት ጊዜ 17 ዓመት ነው የታገሉት። ስንት ሆነው ነው የወጡት? ታሪካቸውን ተራራ አንቀጥቅጥነት እያሉ የሚለፈልፉት ሰባት ሆነን ወጥተን ይሄን ያህል ደረስን ብለው መንግስትን የመገልበጥ ደረጃ ደርሰዋል። ዛሬ እንደዚያ ያደርጋሉ ማለት አይደለም። በምንም አይነት የኢትዮጵያ መከላከያ ሰራዊት አባላት በጣም ጠንካራ የሆነ መሰረት ላይ እና ሪፎርም እንደተደረገ መረጃው አለን። ይሄ መከላከያ ሰራዊትና የኢትዮጵያ ሕዝብ፣ ኢትዮጵያን የሚወድ ሕዝብ እስካለ ድረስ ወያኔ ካሁን በኋላ በስልጣን በምንም አይነት የእናት ጡት ሁለተኛ አይገኝም አይደለም፣ ይህ ማለት ነው። ይሄንን እኔ እነዚህ ባንዳዎችና የእናት ጡት ነካሽ የሆኑ የጁንታ ተላላኪዎች ሁሉ እንዲያዳምጡት አስረግጬ እነግራለሁ። ይሄ እውነት ነው። ግን መንግስት በጥንቃቄና በብልሃት ሁኔታዎችን እያየ እግር ከእግር እነዚህን ሰዎች ማጥፋት ያስፈልጋል። ሌላው በውጭ ያለው ፖለቲካ ራሱ በጣም የሚደንቅ ነገር ነው። በቀደም በሚል ባለበት ጊዜ ሁሉም ውጭ ያለው የኢትዮጵያ ሕዝብ ወይም ዲያስፖራው ተንቀሳቅሶ በአንድነት ወያኔን ለመምታት ይሯሯጥ ነበር። ዛሬ ግን ለሆዳቸው ያደሩ ጥቂት ጸረ ኢትዮጵያ ኃይሎች እና ከወያኔና ከወያኔ ጁንታዎች ጋር በገንዘብና በመሳሰሉት ነገር ጸረ መንግስት የሆነ እንቅስቃሴ ያደርጋሉ እናያለን። ይሃ ዲያስፖራውን ራሱ በተወሰነ ደረጃ crack አድርጓል እንጂ ዛሬ እነዚህ የጁንታ ተላላኪዎች ዋሽንግተን ዲሲ እና የተለያዩ የአሜሪካ ከተማዎች መጥተው መጮኻቸው ያማል። በእውነት ለመናገር አንድን ግለሰብ ወይም የተወሰነን ቡድን ጠልቶ ኢትዮጵያን ማፍረስ የያዙ ሰዎች አሉ እና ይሄ ያሳዝነኛል። ይህም በሚመለከት ምን ትላለህ?
ምን መሰለህ፣ አየህ አሁን የሁሉ አሁን ይሄ ጩኸት የሁሉ እንደዚህ በየቦታው የምናያቸው ጩኸቶች ከዚህ በፊት ህወሓት በእኛው ከራሳችን በዘረፈው ገንዘብ ውጭ ያሰማራቸው ሰዎች ናቸው፣ አባላቶቹ ናቸው። እነኛ ሁሉ የሚጮሁት ይሄ ሁሉ የሚሉት እነሱ ናቸው። እና ያ ሁሉ ደግሞ ተቋረጠባቸው። ስለዚህ አሁን ምንድን ነው ያደረጉት? ይሄ ውሸት መፈብረክ፣ ውሸትን በከፍተኛ ድረስ እየቆርጦ ቆጥል እያደረጉ እኛ ተኝተን እነሱ በዚህ በሚዲያ እና በእንትን ወጥተው ይሄን የዲፕሎማሲው እንትን በልጠውናል። ምንም ይሄ ውሸት አይደለም። ስለዚህ ይሄንን ደግሞ ለማምከን ዘግይተን ነው እኛ የተነሳ ነው፣ ተዘግይተን ነው። አሁንም በዚህ በጀመርነው አካሄድ ከሄድን እርቃናቸው ይቀራሉ። አሁን አሜሪካኖችም ኢሮፖችም ተጨባጭ ሁኔታዎች እያገኙ ነው ያሉት። በአካልም ሄደው ሁኔታዎቹን እንትን እያደረጉ ነው። ሌላው ከዚህ ጋር አንድ ትልቁ ነገር መንግስት ሊያውቀው የሚገባ አንድ የውጭ ኢሮፓያኖችም አሜሪካዎች የጠየቁት ነገር አለ። ደጋግመው የሚሉት ነገር አለ። ክፍት አድርጉ፣ ለእርዳታ ለሚሰጡ ሰዎች ክፍት አድርጉ የሚሉት ነገር አለ። መንግስት ክፍት አድርጎ ነበር። በዛ ተጠቅመው መሳሪያና የኤሌክትሮኒክስ እቃ ወደ በረሃ ለማድረስ ሲፈተሹ አንፈተሽም የሚል ነገር መንግስት ይሄንን በተመለከተ እጅግ በጣም አድርጎ ሊሰራበት ይገባል። አሁን እያደረጉ ያሉት ከፍተኛ የሆነ የ military train የሆኑ ሰላዮችና የ military ሰዎች የእርዳታ ሰጪ ሆነው በከፍተኛ ድረስ እስከ 300፣ 400፣ 500 ሰው ለማስገባት አቅደዋል። ያ ኃይል ሲገባ እንግዲህ የሆነ ነገር ለመፍጠርም ነው። ስለዚህ ይሄንን መንግስት በደንብ አትኩሮት
ባለሙያዎች በሆኑ
በደንብ አድርጎ ሊከታተል ይገባል። መፈተሽም ደግሞ አለባቸው።
ትክክል።
ምክንያቱም በተጨባጭ ታይቷል። ምን ስራ ይዘው እንደመጡ፣ መሳሪያ ይዘው መጥተው ኤሌክትሮኒክስ እና ተይዟል፣ እጅ ከፍንጅ ተይዟል። መንግስትም ያንን አሳይቷል። ስለዚህ ይሄንን ደግሞ በተጨባጭ መንግስት ለአሜሪካም ሆነ ለኢሮፓ ማሳየት መቻል አለባቸው። በግልጽ ሄዶ ሊያስረዱ የሚገባቸው ሰዎች የዲፕሎማሲ ሰዎች ይህን ማድረግ አለባቸው። በዚህ ይህን ካላደረጉ ሌላ ነገር ነው የሚመጣው። ስለዚህ አንደኛ የዚህ የጸጥታ ኃይሉን በተመለከተ አሁን የመቀሌ አካባቢ የፖሊስ አካባቢ እጥረት እንዳለ ነው የሚነገረው።
እንደገና ደግሞ የዚህ የማረሚያ ቤቶችም ችግር እንዳለ ነው የሚደረገው። በዚህ ምክንያት እስረኞችን ማቆያ ቦታ የለም የሚባል ነገር አለ። በጣም በርካታ ነገሮች ናቸው እየተነገረው። ስለዚህ ይሄንን መንግስት ከማዕከላዊ መንግስት ጋር ሆኖ የትግራይ ክልል ይሄን ስራ ሊሰራ ይገባል። የፖሊስ እጥረትም ካለ ኃይል አሰልጥኖ ይሄንን የሚረዳው ያስፈልጋል። እና አሁን ትልቁ ነገር የሰራዊቱን ልብስ እየለበሱ የሚደረገው ይሄ ሳቦታጅ ነገር በጣም ከፍተኛ ትኩረት ማድረግ አለበት መንግስት። ይሄ ላይ በደንብ አድርጎ ሌት ተቀን በተለይ ትልልቅ ከተሞች ስል መቀሌን ጨምሮ አዲግራት፣ ሽሬ፣ ሽራሮ በሙሉ እነኚህ ከተማዎች አካባቢ ከፍተኛ የሆነ ትኩረት መደረግ አለበት። ጸጥታ፣ ሰላምና መረጋጋት እንዲመጣ በትግራይ ውስጥ ስራ መሰራት አልተሰራም፣ መሰራት አለበት። ህዝብና የጸጥታ ኃይሉ አንድ ላይ በጋራ ሆኖ መስራት አለበት። ይሄን ካልሰራ በምንም ታምር ይሄ የመረጋጋቱ ጉዳይ የለም። አሁን ደግሞ ትልቁ ነገር አሁን ጻድቃን ወጥቶ ከተናገረ በኋላ፣ ጌታቸው ረዳ በተደጋጋሚ እየወጣ ከተናገረ በኋላ፣ እንደገና የውጩን የዚህ የዲፕሎማሲ እነሱ ብልጫ ስለነበራቸው ይሄን አይተው አሁን የመነቃቃት ሁኔታ ይታያል በደንብ። ለምሳሌ አሁን ኬሪያ ከዚህ በፊት ቃሌ እሰጣለሁ ብላ እንትን ካደረገች ውጭ ነበረች እና እሷም ይህንን ሁኔታ ገንዝባ ነው no እንትን አላረግም አልመሰክርም ብላ ወደ እንትን የገባች። ስለዚህ ይሄን ይሄን እና መንግስት ይሄንን በተመለከተ በሚገባ ሊሰራበት ይገባል።
መለሳለስ ነገር ይታያል።
ፊት ለፊት ያሉ ነገሮች ናቸውና ይሄ እኛ መቼም confidence ኡ ካለን ምንጊዜም እነሱ አሁን እውነትን ጨፍልቅ አድርገው ሀሰትን ይዘው ነው የመጡት። ስለዚህ እኛ ደግሞ አሁን እውነትን ይዘን ብቅ ማለት አለብን። ያችን ጨፈለቅን የሚሏትን እውነት ማሳየት መቻል አለበት። መንግስትም ህዝብም በጋራ መሰራት አለበት የሚል መነሻ አለኝ።
እውነት ነው፣ ልክ ነው። ትልቁ የእኛ ችግር ደግሞ እነሱ በፌስቡክ፣ በዩቲዩብ፣ በምናምን ይለቃሉ። ማድረግ ያለባቸውን ውሸት፣ መናገር ያለባቸውን ነገሮች በሙሉ ያደርጋሉ። እኛ ግን ይህንን እያያዝን duplicate እያደረግን ጻድቃን እንደዚህ አለ፣ ሰዬ እንደዚህ አለ፣ ምናምን እንደዚህ አለ የሚባለውን ነገር አቁመን ስራችን መስራት ነው። እኔ ያለው መንግስት በተለይ ዶክተር አብይ በጣም ደስ የሚለኝ quality ያቸው ምንድን ነው? ጫጫታ ሁሉ ሲበዛ ሰውየው ስራቸውን እየሰሩ እንደሆነ በተግባር እያየን ነው። እኔ ግለሰብን ለማሞገስ ወይም ለማጉላት ፈልጌ ሳይሆን በአይን የሚታየውን ነገር ነው መናገር የምፈልገው። እና እኛ የእነሱን አጀንዳ የሚያሸክሙንን፣ ወያኔ እኮ ስልጣን ላይ በነበረበት ጊዜ ለዲያስፖራ አጀንዳ ያሸክመን ነበር። የተወሰኑ ሰዎችን ያስርና እነሱን ፍቱ ማለት እንጀምራለን። ልክ እንደዚህ አሁን በተመሳሳይ የእሱ ጨዋታ አንድ አይነት ነው። አጀንዳ ያሸክሙናል። የእነሱን አጀንዳ ትተን እኛ ምን ማድረግ አለብን? በደህንነቱ ምን መልኩ ማድረግ አለብን? ወታደሩ ምን ማድረግ አለብን? የኢትዮጵያ መከላከያ ሰራዊት አሁንም ወደ ቀድሞ ነው የሚሄደው። የቀድሞ ሰራዊት ስለሆንኩኝ አባቴ፣ አንተም ታውቃለህ፣ አባቴ የጡረተኛ ሆኖ አባት ጦር ሆኖ ዘምቷል። እኔና አባቴ የተገናኘ ነው አስመራ ነው። እኔ ወታደር መቀጠሬ ሳያውቅ ተገናኝተናል። የዛን ጊዜ የከተማ ጥበቃ ላይ ነበር የተሰማሩት። ዋናው ኃይል ያለው ጦር ወደ ግንባር ሄዶ ከጠላት ጋር ይፋለማል። ዛሬ የማይደረግበት ምን ምክንያት ነው? ምንድን ነው ምክንያቱ? እንዴ ሻዕቢያና ወያኔ እኮ እግሩ የተቆረጠ መትረየስ አስይዘው እኮ ስንት ጦር ይመልሱ ነበረ። እንኳን አካል ያለው፣ እንኳን ልሂድና ልዝመት የሚል ሰራዊት አዲስ አበባ ከተማ ውስጥ፣ መቀሌ የመሳሰሉት አስጊ አስጊ የሆኑ ቦታዎች የባንክ ጥበቃ፣ የአካባቢ ጥበቃ እያደረጉ ቢደለድሏቸው ፍቃደኛ የሆኑ ሰዎች ዛሬም ለእናት ሀገራችን እንሞታለን የሚሉ ሰዎች አሉ። እነዛ ለምንድን ነው የማይጠቀምባቸው መንግስት? እስቲ ይህን በሚመለከት ንገረን።
ጥሩ ሀሳብ ነው ያመጣው። ምንድን ነው፣ እኔ ባለኝ መረጃ እንግዲህ ጠይቅ ያለው እዛ ባለኝ ግንኙነት አማካኝነት ምንድን ነው ችግሩ? ይሄ ጸጥታውን መቆጣጠር ያልቻልነው የኃይል እጥረት አለ የለም ምንድን ነው የሚለውን ነገር እኔ find out አድርጌያለሁ። እና የኃይል እጥረት ምንም አይነት የኃይል እጥረት የለም ነው። ምንድን ነው እኔ የተረዳሁት የኃይል አጠቃቀም ችግር ነው ያለው። በደንብ የሚታየው ያለውን ኃይል በአግባቡ የመጠቀም ችሎታ ችግር አለ። ይሄ እንግዲህ የ leadership ኡ ችግር ሊሆን ይችላል። ምናልባት እንግዲህ በዚህ ጉዳይ ላይ መንግስት እንደዚህ ያለ እጥረት ካለው በእውነት reserve ኃይል አለው። ይሄ የቀደመው ሰራዊት ለምሳሌ አሁን ባለፈው በዚህ በኢትዮ ኤርትራው ጊዜ አስታውሳለሁ ነበርኩኝ፣ ጥሪ ሲደረግ ሶስት ክፍለ ጦር ነበር የመጣው እና ከሶስት ክፍለ ጦር ውስጥ ያኔ ወያኔ ህወሓት የሽብርተኛ ቡድን ያን ጊዜ ይሄ ሶስቱ ክፍለ ጦር ሲመጣ ሰጉና no no አንፈልግም፣ አንድ ክፍለ ጦር ብቻ ይበቃናል ብለው ሁለቱን መለሱት።
ከቀድሞ ሰራዊት።
አዎ፣ ከቀድሞ ሁለቱን መለሱት። አንዱ መጣ፣ 10ኛ ክፍለ ጦር ተብሎ ጾሮና ላይ ግዳጁን በሚገባ ወጥቷል። እና አሁንም ቢሆን እንደዚህ ያለ የኃይል እጥረት ካለ መንግስት በቂ እንትን አለው። ሌላ ቢቀር በተቋማት ጥበቃ ላይ፣ በማሰልጠን፣ በብዙ መንገድ ሊጠቀም ይችላል እና ኃይል አለ።
እኔ እኮ ማህበራትን እኮ ጠይቄያለሁኝ። እኔ አዲስ አበባ አሁን በቅርቡ በሄድኩበት ጊዜ ማህበራቱን ሄጄ ጠይቄያለሁ። መንግስት አቅርቡ፣ ሰው እናት ሀገራችሁ ትፈልጋችኋለች ቢባል ታቀርባላችሁ ወይ አልኳቸው። በደንብ በ list አዘጋጅተን አስቀምጠናል፣ ስትፈለጉ እነግራችኋለን የሚል መልስ ነው። በጥሩ መልኩ አይመለከቱንም። እስከ ዛሬም በጥርጣሬ የህወሓት ፍርፋሪዎች ስላሉ እዛ አሁንም ያልተጠረጉ በዛ መልኩ ነው የሚመለከቱን ብለው በጣም አዝነዋል። የደብረ ማርቆስ ማህበርን አነጋግሬያለሁ። ከ10,000 በላይ ኃይል አለው። ከዛ ውስጥ ከ10,000 ውስጥ 5,000 ኃይል ቢገኝ እና ቢያወጡ ቀላል ነገር አይደለም። እዚህም ደግሞ አዲስ አበባ የ50 አለቃ ብርሃኑ አማረ በፕሬዝዳንትነት የሚመራው አንድ ማህበር አለ። በዝርዝር አለ። ይሄን ያህል ኃይል አለኝ ብሎ በ list አሳይቶኛል። ይሄንን ለምንድን ነው የማይነጋገሩት እነዚህ ሰዎች የኃይል እጥረትን ለመቅረፍ?
ይሄ እንግዲህ መንግስት፣ እንግዲህ እኛ እንጠቁማለን። መንግስት እንደዚህ የኃይል እጥረት ካለው አሁን የተነጋገርንበት ነገር በቂ ነው። ብዙ ነገር ማድረግ ይችላል። እሱ ብቻ አይደለም እኮ፣ በዚህ በሽብርተኛው ህወሓት ቡድን ማነው ዘመን እኮ ራሱ በዚህ በዘር ያባረረው እኮ ሰራዊት በጣም እልፍ አላፍ ነው። አሁን ለምሳሌ የልዩ ኃይል፣ የአማራ ልዩ ኃይል ብትሄድ በሙሉ ያ ከዛ ከተቋም ውስጥ የተባረረ ነው በአብዛኛው እዛ ያለ። በየቦታው አሁንም አሁንም መዓት አለ።
በየቦታው አለ።
በዘሩ ተባሮ ያለ በህወሓት ዘመን እንትን ያለ ሁሉ እነሱ አሉ።
Intelligence ሰራተኞች አሉ፣ መረጃ ሰራተኞች አሉ። እዚህ ሀገር እኮ ደረሰ፣ በእውነት ለመናገር ተመልካቾቻችንም ግንዛቤ ይኖራቸዋል። ይሄ ኮቪድ-19 የመጣ ጊዜ እኮ አንዳንድ ሀገሮች ዶክተሮቹን ከጡረታ ሁሉ መልሰው ያሰሯቸው ነበር። ለምን? ይህንን ጠላት፣ ኮቪድ የሚባለውን ጠላት ለማጥፋት።
ትልቅ ጠላት።
ዛሬ ያለ ሰራተኛ active የሆነ ዶክተር ብቻ አይደለም፣ ከጡረታ ከቤታቸው መጥተው በዘመቻ መልክ ያን ነገር ተቋቁመዋል። ዛሬ እኮ የኢትዮጵያ መከላከያ ኃይል ብቻ ተዋጊ ብቻ ሳይሆን ብዙ expert ኦች አሉ። የደህንነት በጣም ብዙ ኢትዮጵያ ከፍላ ያስተማረቻቸው ሰዎች አሉ። በአየር ኃይል፣ በባህር ኃይል ብትመለከት በአማካሪነት ደረጃ በ intelligence መስመር ሊያገለግሉ የሚችሉ ሰዎች አሉ። እነዚህን ሰዎች ኢትዮጵያ ያስተማረቻቸው ናቸው። ኢትዮጵያ ገንዘብ ያወጣችባቸው ምሁራኖች ናቸው። አምጥተው አማክሩ ማድረግ ይችላሉ ማለት ይችላሉ።
አዎ፣ ምን መሰለህ ሻለቃ አብርሃም፣ ይኸውልህ አሁን እኮ ተጨባጭ በዚህ በሽብርተኛ የህወሓት ቡድን የተባረረ አገሪቷ ያስተማረችው በጣም በርካታ ውጭ ተሰዶ ያለ አለ እኮ መዓት ሰው። ይሄንን ኃይል አሁን ምሳሌ በአየር ኃይል ውሰድ። አየር ኃይል እኮ የሱ 27 ፓይለቶች እኮ ወጣቶች እኮ አሉ። የ27 28 አካባቢ ያለ እድሜ ያላቸው ስዊድን አሉ፣ እዚህ ሀገር አሉ። ያኔ ታስታውስ እንደሆነ ለስልጠና ተልከው እንትን ይሄንን ኃይል እንኳን መጠቀም አልፈለገም መንግስት። ይሄንን እኮ በሌለን ነገር ውስጥ አሁን ይሄ ለምሳሌ አሁን የሱዳን ጉዳይ አንዣቦ ነው ያለው። አሁን ለእንዲህ ለእንዲህ ያለ ነገር የራስን ከውጭ ቀጥረህ እንትን ከምትል የራስን ኃይል መጠቀም ትችላለህ። እና መንግስት ይሄ ላይ ትኩረት ማድረግ አለበት የሚል መልእክት ነው የምናስተላልፈው።
ትክክል።
እምቅ የሆነ ሀገሪቷ በሌላት ገንዘብ ያስተማረቻቸው ውድ ኢትዮጵያኖች በውጭ ተሰደው ያሉ አሉ፣ በሀገር ውስጥ ቤትም ያሉ አሉ፣ እውቀት ያላቸው፣ ልምድ ያላቸው። ስለዚህ ችግር ካለ አሁንም በጸጥታ ኃይሉ አካባቢ ችግር ካለ ይህንን ችግር በዚህ መፍታት ይችላል መንግስትና መንግስት ሊጠቀምበት ይገባል ነው። አሁን እንግዲህ ከፊታችን ይሄ ምርጫ መጥቷል። ምርጫው አይቀሬ ነው። ውሃችንም ያ የናይል እንትን መሙላቱም አይቀሬ ነው።
የሱዳን ጉዳይ አለ።
ሁለቱ የተጠጋጋ ነገር ነው። አሁን እኔ በዚህ ምርጫውን በተመለከተ ባለኝ መረጃ መሰረት በመንግስት በከፍተኛ ደረጃ የ security council አለ። ይሄንን በደንብ አለው አቅዶ በነ ጀነራል አለምሸት የሚመራ። ስለዚህ አሁን በየትም ቦታ በሚደረጉ ምርጫዎች እኔ ስጋት የለብኝም። ምክንያቱም በደንብ የተጠናከረ በየምርጫ አካባቢው እንትን ያለ የ security ኃይል ተሰማርቷል። ይሄንን እኔ አደራ እምል ይሄንን የሚቆጣጠር ኃይል ደግሞ አንድ የራሱን የቻለ task force መኖር አለበት። በየቦታው እያደረጉ ዝም ብሎ ብቻ ሰው መመደብ ብቻ ሳይሆን በየአካባቢው
የተመደቡትንም ሰዎች የሚቆጣጠር
እነሱን የሚቆጣጠር አንድ task በየቦታው በየ state ኡም አዲስ አበባ ዙሪያም እንደዚህ ያለ የተቀናጀ ስራ ካልተሰራ አደጋ ይመጣል እና ይሄም በዚህ በኩል አደራ ልል እፈልጋለሁ። በደንብ ጥንቃቄ ሊደረግበት ይገባል የሚል ነው። ሌላው እንግዲህ የሱዳን ጉዳይ ነው። የሱዳን በተመለከተ አሁን ካለው ከሀገር ውስጥ ግብጾች በእጅ አዙር ጦርነት ነው አሁን እያደረጉ ያሉት። ልምምድም የሚያደረጉት እኛን ለማስፈራራት እንጂ ወደ ጦርነት ይገባሉ የሚል በፍጹም በፍጹም። ምክንያቱም ብዙ ነገሮች፣ ብዙ factor ኦች አሉ እንትን የማይልበት። ግን አሁን እነሱ ለማስፈራራትና እኛን ሸብረክ ለማድረግ ነው። እኛ የእንደዚህ ያለ ተፈጥሮም አመጣጣችንም አይፈቅድም። ስለዚህ ለሚመጣው ኃይል በጋራ ሆነው ያን የሚመጣበትን ነገር ማምከን ስለምንችል በዚህ በኩል እኔ ስጋት የለብኝም ነው የምለው።
አዎ፣ ኢትዮጵያ ውስጥ እንደው ለማጠቃለል ያህል ኢትዮጵያ ውስጥ ችግሮች ሲመጡ ያ ሁሉ አሁን እርስ በርስ በጎሳ በምን በምን እንትን የሚል አንድ ይሆናል። ያንን አንድነት ኢትዮጵያ አንድ መሆን አለባት፣ አንድ ሀገር ነች፣ አንድ ህዝብ ነው እያልን ስንጮህ ልክ አይደለም፣ ይሄ የቀድሞ ስርዓት ናፋቂ ምናምን እያሉ የጁንታው ፖለቲከኞች ይለፈልፉ ነበር። ግን በዚህ በመቀሌ በትግራይ እንኳን ውጊያ ባለፈው ወያኔን ለማስወገድ በተደረገው የሰላም ማስከበር ስራ እንኳን ታይቷል። እከሌ ከየት ሀገር መጣ ሳይባል ሁሉም አንድ ላይ ሆኖ ድራሹን አጠፉት። በተቻለ መጥተው አባረውታል። ነገ ከነገ ወዲያም ችግሮች ሲመጡ ሁሉም እኛ ሁላችንም እንሄዳለን። የጥቁር አንበሳ ጦር እኮ የሚባለው ዶክትሬታቸው ምናምናቸውን ጥሎ ከአውሮፓ ሄደው ነው የጣሊያንን ጦር በረሃ ገብተው ያርበደበዱት። ለእናት ሀገር ስንል ሁላችንም እንሄዳለን፣ ሁላችንም እንሄዳለን። እና ይሄ የኢትዮጵያን spirit፣ ኢትዮጵያዊነትን spirit ከሰውነታችን ውስጥ ማውጣት አይቻልም። ለዚህ ነው እዚህ ወጥተን የምንለፈልፈው። ይሃ ኢትዮጵያዊነት ስለሚገደን ያንን እያንዳንዱ የወያኔ የጁንታው አመራርና ተከታዮች ማወቅ አለባችሁ። ኢትዮጵያዊነት ክቡር የሆነ ስራ ነው። ይህንን መታወቅ አለበት።
እኔ እንደው በመፍትሄ ደረጃ መቀመጥ ያለባቸውን ነገሮች በዚህ በጸጥታ ኃይል በአጠቃላይ በሀገራችን ውስጥ ያሉ ቅድም እንዳልኩት ሁኔታዎች እየተባባሱ የመጡበት ነው። ከመስከን ይልቅ እየተባባሰ ነው የመጣው። ስለዚህ ይሄ በጸጥታ ኃይሉ አማካኝነት የመጀመሪያው የሀገራችንን ሰላምና መረጋጋት ማድረግ የመጀመሪያው ቁልፍ ነገር ነው። የመጀመሪያው strategic የሆነ priority ተሰጥቶት ሊሰራበት የሚገባ ይሄ የሰላምና መረጋጋትን የመጀመሪያ number one መሆን አለበት። ይሄን ለማድረግ ደግሞ ቅድም የተነጋገርናቸው የጸጥታ ኃይሉ እንግዲህ ቀደም ሲል ሪፎርም ተደርጓል። ሪፎርም በነገራችን ላይ ዝም ብሎ ዛሬ ተጀምሮ የሚያልቅ አይደለም። Process ነው፣ ሂደት ነው። በገና ብዙ መንገዶችን ይጠይቀናል። ይሄ ሪፎርም ግን አሁን ያለው ተጨባጭ ሁኔታ አገራችንን ዙሪያዋን ተከባ ነው ያለችው፣ በውስጥም በውጭም። እንደገና እኛን ደግሞ ለመነጠል በተለይም በአፍሪካ ቀንድ ያለንን ሚና ይታወቃል። ከእሷንም እንደዚህ ይህንን ለመነጠል እየተሰራ ስራ አለ። አሁን ለምሳሌ ግብጾች እየሰሩ ያሉ በዙሪያችን ሁሉ እየመጡ፣ የአፍሪካ ቀንድ የጂኦፖለቲክስ ደግሞ ሁኔታ አሁን completely ተለውጧል። ስለዚህ ይሄንን ሁሉ ይዘን ይሄንን ሁኔታ የመጣብን ፊት ለፊታችን የመጣብንን ችግር ፈተና እርግጠኛ ነኝ እኔ እንወጣለን። ብንቸገርም ለተወሰነ ጊዜ ካልሆነ በስተቀረ ይሄንን ችግር እንወጣለን ብዬ ነው የማስበው። ስለዚህ ለችግሩን ለመወጣት ግን ሁላችንም ቅድም እንዳልከው ለመጥፎ ነገር ሲመጣ ሁላችንም አንድ እንሆናለን የሚለው ያንን በተግባር ማሳየት አለብን። እንደተባለው ቃል በተግባር ነውና ሁላችንም ወደዚህ አንድ ሆነን አሁን የመጣብንን ዙሪያችን ከበው ከውስጥም ከውጭም እኛን ለመነጠል የሚደረገው እንትን የትም አያደርሳቸው።
የትም አያደርስም።
እኛ አንድ ከሆን አንድነታችን አጠንክረን ይሄ የመጣብን ነገር ማምከን እንችላለን። ስለዚህ እኔ በዚህ በኩል ምንም ስጋት የለብን ነው የምለው።
ሌላው ቅድም ከ record ውጪ የጠየከኝን አዲስ አበባ ቆይተህ ከ21 ዓመት በኋላ እንዴት መጣህ ብለህ በዚህ ብንዘጋው ጥሩ ነው።
ጥሩ ነው። እውነት ነው። አዎ እንግዲህ አብርሃም፣ እኔ እንደው እሱ ላይ እኔ እንግዲህ አንተ ረጅም ጊዜ ከ20 ዓመት ነው መሰለኝ በኋላ ነው የሄድከው። እኔም እንግዲህ ረጅም ጊዜ ሊሆነኝ ነው፣ በቁጥር ወደ 8 አካባቢ ሊሆነኝ ነው። ስለዚህ እኔም እንዳንተ ወደዛ ለመሄድ እንደው ምናልባት ያየው ነገር እኔን ወደዛ የሚገፋፋ ነገር ካለ እንደው አንዳንድ ነገሮች የምትለው ነገር እንደው ብትለኝ ደስ ይለኛል።
አዎ፣ ምንድን ነው እንደው ባጭሩ ሰዓትም ስለሌለን ባጭሩ ጠቅለል ለማድረግ እኔ እንዳልከው ከ21 ዓመት በኋላ ነው ወደ ሀገር የሄድኩት። ሲሄድ በእኛ generation፣ በእኔና በአንተ እድሜ ያለ በአብዛኛውን የለም ማለት ይቻላል። 70% ወጣት ነው ያለው። የኑሮ ውድነት ከባድ ነው። ይህ እንግዲህ መንግስት ብዙ ነገሮች እንደሚሰራ እኔ አንድነት ፓርክ ሄጃለሁኝ፣ እንጦጦ ፓርክ ሄጃለሁ። አዲስ አበባ ውስጥ ለጉድ ለጉድ ቤቶች ተሰርተዋል። Generation ኑ ራሱ ልዩ መሆንን አንተ ራስህ እዚህ ነኝ እንዲ ያለሁት ለካ ውጭ ሆነን የምናየው ዲያስፖራዎች እዛ ኢትዮጵያ ውስጥ ስንመለከት ሰዎች እየመጡ በፊት ሲያደንቁልኝ ዝም ብለው ፕሮፓጋንዳ የወያኔን ፕሮፓጋንዳ ይዘው ነው ነበር የምለው። ህዝቡ completely ተለውጧል። የኑሮ ውድነት በእውነት አሻቅቧል። የሆነ ሆኖ ወታደሮችን አግኝቻለሁ። ምስራቅ ጎጃም መሪ ወይም ፕሮፓጋንዳ ኃላፊ የሆነ፣ ርዕዮተ ዓለም ኃላፊ የሆነ፣ ርዕዮተ ዓለም ነው የሚባለው፣ ኃላፊ የሆነ ሰው አግኝቻለሁ። ሃምሳ አለቃ አለማየሁን። ሌላው ደግሞ ሃምሳ አለቃ ብርሃኑ የሚባል በፕሬዝዳንትነት የድጋፍ መከላከያና የፖሊስ ሰራዊት ድጋፍ ማህበር ፕሬዝዳንትን ቢሮ ሄጄ አይቻለሁ። በጣም ጥሩ እንቅስቃሴ ያደርጋል። ከዛ የሄድኩት ዋናው ዓላማ እኔ ለመጎብኘት ብቻ ሳይሆን አንድ ነገር ልሰራ እችላለሁኝ። እንግዲህ እንደሚታወቀው፣ አንተም እንደምታውቀው ላለፉት 7 ዓመታት ወያኔን ለመታገል የአቅሜን ወርውሬያለሁኝ። ሰራዊቱ አንገቱን ደፍቶ እንዳይሄድ በጣም ብዙ ተቀስቅሶበታል። እንደ ጠላት የታየበት ሁኔታ ስለነበረ ወጥቼ ድምፄን ከፍ አድርጌ ተናግሬያለሁ። ዛሬ ምንድን ነው ማድረግ ያለብን? ዛሬ ትናንትና ወያኔ ላይ እንወረውርበት የነበረውን ድንጋይ ዛሬ እዚህ የለውጡ ኃይል ሰራዊት ላይ መወርወር አለብን? አይደለም። ይሄ አሁን ያለው ሰራዊት ኢትዮጵያዊ እንዲሆን የራሳችን experience share ማድረግ አለብን የሚል ዓላማ ይዤ ወደ ኢትዮጵያ ሄጃለሁ። አንደኛው። ከዛ እንደሄድኩኝ የኢሳት አስተዳደርን ነው ያነጋገርኩት። እባካችሁ ካሉ የመንግስት ባለስልጣኖች፣ የኢትዮጵያ መከላከያ ሰራዊት ባለስልጣኖች አንዱን አገናኙኝና ላነጋግር፣ ይህን ሀሳቤን ላወያያቸው። እዛ ውጭ ሀገር ሆኜ የዚህ አሁን ያለውን የኢትዮጵያ መከላከያ ሰራዊት ህዝባዊ መሆኑን ልቀስቅስ፣ ሞራል ልስጥ፣ experience ኡን share ለማድረግ ሌሎቹን ሰዎች እየመለመልኩ በአንዳንድ ኮሌጆች አሁን በሚሰለጥኑበት ተቋም ምናምን እየሄዱ ልምዳቸውን፣ ኢትዮጵያዊነት ልምዳቸውን፣ የስራ ልምዳቸውን፣ ትልልቅ ሰዎች አሉ እዚህ እንደምታውቀው አንተ በልምድ በጣም ያካበቱ የሰራዊቱ አባላት ከአየር ኃይልም ከባህር ኃይልም ከምድር ጦርም የደህንነት አባላት ጨምሮ አሉ። እና እነዚህን ይሄን ነገር ለማድረግ ቁጭ ብዬ መነጋገር እፈልጋለሁ ብዬ ጥያቄ አቀረብኩ። ደብዳቤ መጻፍ አለባችሁ ተባለ። ደብዳቤ ከኢሳት ለመከላከያ ተጻፈ። ከዛ በኋላ ከሳምንት በኋላ፣ እኔ የነበረኝ ጊዜ በጣም አጭር ነው። ከሳምንት በኋላ ይህ እንትን ደረሰን፣ መጥቶ ማነጋገር ይችላል፣ ጀነራል ብርሃኑ ጁላ chief of staff ኡን ማነጋገር ይቻላል፣ ሮብ ዕለት ና አሉኝ። እኔ የምበረው ማክሰኞ ነበረ። ከዛ በኋላ እንደምታውቀው አየር መንገድ ሄጄ ገንዘብ ከፍዬ extend አድርጌ ለዛ ቀጠሮ ስል፣ ለሮብ ቀጠሮ ስል አንድ ሳምንት አራዝሜ በማግስቱ ሮብ ስደውል የእሳቸው ጸሐፊ ይመስሉኛል፣ ሻለቃ ማዕረግ ያላቸው ሴት መኮንን ናቸው። ደውለው በጣም ይቅርታ፣ ትናንትና ስብሰባ አምሽቶ ሄዷል እና reschedule ማድረግ ወይም በድጋሚ በሌላ ቀጠሮ ለማድረግ ብንሰራ ይሻላል ስትለኝ ስባል በጣም አዘንኩኝ። በእውነት በጣም አዘንኩ። ይሄ ብቻ አይደለም ያሳዘነኝ። እኔ በዚህ አጋጣሚ ቅሬታዬ መናገር እችላለሁ። እኛ ሰራዊቱ ቤት ውስጥ መከባበር አለ። አንተ አንተ መባባል ትክክል አይደለም። በዚህ አጋጣሚ መኮንኗ ትመለከት ይሆናል ይህን እንትን። ወያኔ ከላይ እስከታች አንተ እየተባባሉ ሲሰዳደቡ ሁሉ ባለስልጣኖችን መስማት የተለመደ ነበር። በጣም አዝናለሁ። ሰራዊቱ ቤት ውስጥ ግን አንድ chief of staff ን አንተ ተብሎ አይጠራም። እኔ ዶክተር አብይ አህመድ ታላቃቸው ነኝ፣ ግን ኢትዮጵያን represent ያደርጋሉ ብዬ ስለማምን አንቱ ነው መባል ያለበት። ይሄንን እርምት መናገር እፈልጋለሁ። ብዙ ባለስልጣኖችን ለማየት ሞክሬያለሁ። በተለያዩ ቦታዎች አንተ ይባላል። ጠቅላይ ሚኒስትሩን፣ የኢትዮጵያ መሪ አንተ እንዴት ይባላል? እንዴት ይሆናል? ይሄ እኮ ወያኔ ጫካ ውስጥ ጓድ ሆነው በአልባኒያ ኮሚኒስት ስርዓት በሚያካሂዱበት ጊዜ ይጠራሩ የነበሩበት ነው። ይህንን በሽታ ኢትዮጵያ ውስጥ ከሌሎች በሽታዎቻቸው ጋር ይህን በሽታ አምጥተዋል። ሰራዊት ውስጥ ግን ይህ መደረግ የለበትም እና በዚህ አጋጣሚ ለተመልካቾቻችን የምናገረው መከባበር ያስፈልጋል። አንደኛ ኢትዮጵያዊነት ራሱ መከባበርን ይጠይቃል። በጣም ነው የማመሰግነው ኮሎኔል። እንግዲህ ጥያቄን አክብረህ እዚህ መጥተህ ረጅም ሰዓት ውይይት በማድረጋችን በጣም በጣም አመሰግናለሁ። ተመልካቾቻችን፣ ዛሬ ከኮሎኔል ደረሰ ተክሌ ጋር ያለኝ ቆይታ እዚህ ላይ ያበቃል። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ጤና ይስጥልኝ።
የሰራዊቱ ድምፅ።